ገበታ አጓጊ ምዕራፍ ላይ ደርሷል። በ27 ተወዳዳሪዎች መካከል የሚደረግ ጠንከር ያለ የጥሎ ማለፍ ውድድር ከ27ቱ 9ኙ ለግማሽ ፍጻሜ ይደርሳሉ። አንደኛ ሆኖ የሚያሸንፈው ሕይወቱ ይለወጣል፣ የሬስቶራንት ባለቤት ይሆናል።
እዚ ምግቢ ብጣዕሚ ጽቡቕ እዩ።
ተወዳዳሪዎች በምግብ ዝግጅት የ5 ዓመት የሥራ ልምድ ሊኖራችሁ ይገባል። ምዝገባው ሊጠናቀቅ ጥቂት ቀናት ስለሚቀሩት መስፈርቱን የምታሟሉ እንድትመዘገቡ በድጋሚ ተጋብዛችኋል። 7696 ላይ M ብለው ይመዝገቡ። ምርጡ ገበታ በኢቢኤስ።
ተወዳዳሪዎች እንኳን በደህና መጣችሁ። እንግዲህ ብርቱ ውድድር ነው የሚጠብቃችሁ። የምንሰጣችሁ 15 ደቂቃ ነው። በ15 ደቂቃ ውስጥ የምታዘጋጁት አንድ ገበታ ነው። ተጨማሪ ግብአት የምትፈልጉ ከሆነ እሱ ጋር ካስቀመጥነው ውጪ shelf ላይና ፍሪጅ ውስጥ እንደ ሁል ጊዜው አለ። አንድ ገበታ በፍጥነት ማለት ነው። ገበታዎቻችሁን ለማየት መሶቦቻችሁ መክፈት ትችላላችሁ። የሰጠናችሁ አሳ፣ ማር እንዲሁም ደግሞ ምስር ነው። በዚህ አንድ ገበታ ነው የምታዘጋጁት። እስቲ ስማችሁን ታስተዋውቁናላችሁ። ከአንቺ እንጀምር።
አመሰግናለሁ። ሼፍ መዓዛ ፍቃዱ እባላለሁ።
ምን ያህል ዓመት ሰራሽ?
Almost 5 ዓመት።
5 ዓመት።
እሺ፣ አመሰግናለሁ። ሼፍ ሱራፌል እባላለሁ። የሰራሁት 7 ዓመት የስራ ልምድ አለኝ። በቦሌ አካባቢ ነው የምሰራው።
እሺ፣
እሺ፣ ሼፍ የሽመቤት እባላለሁ። አሰላ ነው የምሰራው።
ስንት ዓመት የስራ ልምድ አለሽ?
8።
ከአሰላ ነው የመጣሽው?
አዎ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ለምርጡ ገበታ ውድድር ከአራቱም አቅጣጫ ብዙ ተወዳዳሪ እየፈለሰ ነው። እኛም ይኸው ቁጭ ብለን ብዙ ተወዳዳሪዎችን እያየን ነው። ከመጡት ተወዳዳሪዎች መሃል ጀግና ጀግና ተወዳዳሪዎች አሉ። እነሱን የሚመጥን ገበታ ነው የምታዘጋጁት። ስለዚህ ቆንጆ ገበታ አዘጋጅታችሁ ዳኞችንም እኛንም፣ ውይ ይቅርታ፣ ማነው በእርሱ ሱራፌል፣ እዛ ፍሪጅ ውስጥ ኮካ አለ፣ ጋብዝልኝ እስቲ።
ሱራፌል።
እኔ ብቻ ጠጥቼ አይሆንም፣ ዳኞችም ጋብዝልኝ። ዛሬ ኮካ ጋብዤ እየተንከባከብኩ ነው። እንግዲህ
አዎ።
አከፋፈት።
ድምፁ ራሱ ለየት ያለ ነው። ለሱም point እንሰጣለን። እንግዲህ ለራሴ ቆርሱ እንደሚባለው በሁለት ብርጭቆ የምጠጣ ከሆነ እናያለን።
እንዴ መጨረሻ ነበር ለራሱ መቅዳት የነበረበት።
ምን እንዳንተ ከነቃው ይወስደዋል እንጂ።
ሼፍ ከነቀው ብለኸኛልና ኮካ ለእኔ ላርጋታ። ያው ለራስ ቆርሶ ተብሎ የለ።
Cheers። ወደ ስራ።
በሉ መጠጣቱ ላይ ብቻ focus እንዳታደርጉ። 15 ደቂቃ የሰጠናችሁ። ውድድሩ አሁን ተጀምሯል። ቶሎ ጀምሩ።
ብዙ ጊዜ አናስታውስም፣ ግን ፍጥነታችሁ ስለሚያጠራጥረን 11 ደቂቃ ነው የቀራችሁ። 2 ደቂቃ ከ30 ሰከንድ። 30 ሰከንድ፣ 30 ሰከንድ።
አዛ።
20 ሰከንድ። My Lord ማዛ።
ኧረ አውጪው።
10 ሰከንድ። 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። በቃ ጨርሰሻል?
ጨርሻለሁ።
ምንድን ነው የቀረሽ?
ሶስ ማፍሰስ ብቻ።
Table ኡን ከምትወለዊ፣ ምክንያቱም ጽዳት አይደለም አንደኛው part ነው። ግን እየነገርኩሽ አንድ ደቂቃ ቀርቷል እያልኩኝ አንቺ ማጸዳዳት ነው ያለሽው።
ይገባኛል፣ ግን መጀመሪያችን ማጽዳት።
መጀመሪያ ምግቡን ማውጣት ነው ያለብሽ። ለማንኛውም እንግዲህ እንትን አይተን እነግርሻለን ማውጣት ካለብሽ ሶሱን።
የሺመቤት ምን ሰራሽልን?
ቤት Fish ለብ ለብ ነው፣ ግን ያው fish ለብ ለብ ልሰራ ነው ያሰብኩት፣ ምስል ጨመርኩበት
Fish okay፣ አሳ ለብለብ። እሺ፣
እና mix salad።
ወደሿል? ስታዩ ደስተኛ ነሽ?
እንደፈለኩት አልሆነ፣ እንደፈለኩት አልሆነ፣
ለምን
የሰዓት ጉዳይ ስለሆነ።
አጠራ ነው? ደንግጠሻል? ምንድን ነው?
ስንት ዓመት የስራ ልምድ ነው ያለሽ?
8።
8 ዓመት። አንድ à la carte በምን ያህል ደቂቃ ታወጫለሽ?
ከ10 እስከ 15 ደቂቃ እንሰራለን። ግን እስከ 15 ደቂቃ እንሰራለን።
ከ10 ስንት ነው የሰጠናችሁ?
15 ደቂቃ።
በትክክል ተመለሱ።
ብዙ የሚያስብል ነገር
አንድ ቦታ ላይ የሰራሽው ባለፉት 8 ዓመታት ውስጥ አንድ ቤት ነው የሰራሽው ወይስ የትም ብዙ ቦታ ሰርተሽ?
ብዙ ቦታ አልሰራሁኝም። የተወሰነ ጊዜ በርገርና ፒዛ ቤቶች ነው የሰራሁት።
በምን position ነው የምንሰሪው?
አሁን በሼፍነት ያው ያለውን shift እንትን ብዬ በሼፍነት ነው የምሰራው።
ሼፍነት ማለት
International dish ኦችን ማለት ነው።
የሽመቤት cooking ከ apprentice ተነስቶ commis 1፣ commis 2፣ commis 3፣ chef de partie፣ assistant chef de partie፣ sous chef፣ head chef፣ executive chef፣ master chef የተባለ ይሄዳል። አንቺ የቱ ጋር ነሽ? ከእነዚህ ውስጥ
ከነዚህ
ፈልገሽ እኮ አይደለም የምታገኘው። አሁን በምንኛው position የሰራሽ ነው?
እኔ በረዳትነት ሼፍ ነው።
አዎ፣ ግን ይኸውልሽ ዘና በይ፣ ፈርተሻል። አሁን ለሙያው ትልቅ ፍቅርና ክብር ስላለሽ አይደለ ከአሰላ ድረስ የመጣሽው ነው አይደለ?
እሺ።
ያለሽን ነገር ለማሳየት በቃ 8 ዓመት እኮ ኖረሽበታል። ይሄ ውድድር ነው ምናምን፣ ግን በቃ ዘና ብለሽ እሺ።
ስለዚህ አሁንም አልመለስሽልኝም። ይኸውልሽ አሁን እኛ ሀገር ብዙ ነገር ተቀላቅሎ ሁሉም ሼፍ ነኝ ይላል። ሼፍ ማለት he is the captain of the kitchen። Chef የሚለው እንግሊዘኛ ቃል ነው። ሼፍ ፈረንሳይኛ ነው። በጣሊያኛ capo የሚሉት ማለት ነው። ከዛ cook አለ፣ commis አለ፣ apprentice አለ፣ chef de partie አለ። የትኛው ጋር ነሽ አንቺ?
Chef cook።
Cook፣ እሺ፣ cook ላይ ነች።
እሺ
ያው የየቤቱ structure ብዙ የምናውቀው አይደለኛ ሀገር።
ይህንን የሚጠቅምሽ የምነግርሽ እንዲጠቅምሽ ነው። በዛ ውስጥ በትክክል እየሄድሽ ከመጣሽ በኋላ ቅርጽ ያለው በሙያሽ ውስጥ ቅርጽ ያለው ቦታሽን ትይዣለሽ። ገብቶሻል? ለዛ ነው እንትን የምልሽ። Plus ደግሞ ይሄ ቦታ ደግሞ ከ entertainment ባሻገር የምንማማርበት ቦታ ነው እና የሚያዩንም ሰዎች በትክክል ያንን ቅርጽ ሊረዱን ይገባል በሚል እሳቤ ነው።
ልክ ነው። ሁሉም ይህን ነጭ ሸሚዝ ነጭ ዩኒፎርም ሲያደርግ በቃ ሼፍ ነው፣ ሼፍ ነው፣ ሼፍ ነው እና ተዋረደ። ወታደር ለምሳሌ ወታደር ነው፣ ምንም ይሁን level ኡ ጀነራል ሲሆን ጀነራል ነው የምትለው፣ ግን የጋራ ስማቸው ነው እና ልክ እንደዚሁ በእኛም ሙያ ዘርፍ ልክ እንደዛ አለ እና በየትኛው እርከን ላይ ነሽ ያለሽው የሚለውን መጠየቅ ነው።
ጀነራል
እንግዲህ
ሬስቶራንቱን አሸንፋለሁ ብለሽ ታስቢያለሽ?
ማሸነፍ ሳይሆን ያው በትላልቅ ሼፎች ምን ያክል በድፍረት ሰራል የሚለውን ነገር ነው አስቤበት የመጣው እንጂ ባሸንፍ ደስ ይለኛል። ግን የበለጠ ግን ለዚህ ነው እንትን ያልኩት።
እንደጠበቅሽ ነው።
ያው እናንተን ማግኘቴ ደስ ብሎኛል። ግን የበለጠ ደግሞ በተሻለ ነገር እንትን እንድል እፈልጋለሁ።
ይሄ ይመጥነኛል፣ የኔን ሙያ እውቀቴን እስካሁን ጊዜ ድረስ ያለኝን experience ይመጥናል ታያለሽ ገበታሽ።
አልመጠነኝ።
እኔ የሚመጥን ታዲያ የሚሰሩልን መቼ ነው?
ሁሉም ሰው ሲመጣ መጠነው ነው የሚለው እና የሚመጥነው the best ኣችሁን ስሩ እኮ ነው ውድድሩ። The best ኣችሁን ተብሎ the least ኣችሁን የሰራችሁ እኮ ነው የተቸገረን ያለ ነው።
የሚገርምሽ አሰላን አውቃታለሁ። በጣም ለምለም ሀገር ናት። በጣም ቆንጆ ናት። ከአዲስ አበባ ተነስተሽ ወደ ናዝሬት ስትሄጂ ደግሞ ከናዝሬት አልፈሽ ወደ አሰላ ስትመጪ የተለያዩ አይነት መልክዓ ምድር አለባት አይደል? ምናልባት የምታየው ነገር ስቦሽ አሁን የተለያየ አይነት መልክዓ ምድር ነው እዚህ ላይ የምናየው። ተራራ፣ ወጣ ገባ፣ ሎሚ፣ ቃሪያ፣ ሽንኩርት፣ ቲማቲም፣ አሳ፣ ምስር።
ሽንኩርት ሸለቆ እንዳይል የነበረ ተራራ ምናምን ያለ ስለነበር
ራስሽ እኮ የምግቡን ስም ማውጣት ራሱ ከብዶሻል አይደል? Fish ለብ ለብ የሚባል ምግብ የለም አለ እንዴ? ወይ አሳ ለብ ለብ ነው። አሳ ለብ ለብ ደግሞ እናውቀዋለን። አንቺም ግራ ገብቶሽ fish ለብ ለብ አልሽ። አየሽ፣ ይሄ ነው ሁል ጊዜ short cut is life cut ይባላል። በአቋራጭ ወጥተን የሆነ ቦታ መድረስ ስናስብ መሀል መሀል ላይ የምንወስዳቸው ልምድ experience የሚባለው ያ ነው perfect እያደረገ ነው የሚመጣው። የሆነ ቦታ እንትን ብለን ስንደርስ ዋና ዋና አንኳር አንኳር ነገሮችን drop እናደርጋቸውና የቁርጥ ቀን ሲመጣ ተራራና ሸለቆ ይሆናል። This is what I can say።
ያው እንዳየሽው የሽመቤት ገበታሽን አልቀመሱትም። እኔ ከተናገርሽው ነገር ደስ ያለኝ በቃ እናንተን ማግኘት እፈልጋለሁ። ሬስቶራንቱንም ባላሸንፍ አይደል፣ እውነት እኮ ነው፣ ብተዋወቃችሁ ደስ ይለኛል። ስለዚህ ራሴን upgrade አደርጋለሁ ነው።
እንዴ ታዲያ ለመታወቅ እንዴ ታዲያ ስልክ አንልክለትም እንዴ?
ለመታወቅ እኮ እዚያ አያስፈልጋትም እኮ። ስልክ ቁጥር ወስዳ ቢሮ መታ ላገኛችሁ እፈልጋለሁ ማለት እኮ።
ሳትመጣ ስልክ እንጃ ለመታወቅ አይደለም፣ ያው ከኛ ምክር የሚጠቅምሽን ወደፊትም ደግሞ እንትን የምታደርጊበትን ምክር ለመውሰድ ነው። ይገባኛል። ግን ትልቁ ነገር ሁል ጊዜ ያው ስፖንጅ ዘይት ውስጥ ነክረው ስትጨምቀው የሚወጣው ዘይት ነው። ውሃ ውስጥ ስታደርገው እንደዛ። ሌላም ነገር ላይ ብናደርገው ኮካ ውስጥ ማስገብቼ ብጨምቀው ኮካ ነው የሚሆነው። ብዙ ጊዜ እኛ ጋር የሚኖረው especially ደግሞ ከታች ያለን ሆነን የምንሰራው ሙያተኞች እላይ ያሉት የሸፎቻችን ውጤቶች ነን ብለን እናስባለን እና ትልቁ passion ፍቅሩ ኖሮን አንዳንድ ጊዜ ግን የሚመራን ሰው የእውቀት ውስንነትና ግድብነት ካለው እኛም በዛው ነገር እንትን ልንል እንችላለን። ይሄ ግን ማለት ያ ሰው ብቻ አይደለም እንትን ሊያደርገን የሚችለው። አሁን ቴክኖሎጂ በጣም ሁል ጊዜ እንደምንለው ነው። ምንም አይነት ነገር እዛ ላይ ማግኘት እንችላለን። እኛ ጋር እንኳን መገናኘት የምንችልበት access እንኳን ባይኖር ኦንላይን ብዙ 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 ነገር መማር ትችላለሽ። ስለ plating እዛ ላይ ማየት ትችላለሽ። ስለ cooking technique እዛ ላይ ማየት ትችላለሽ። የተለያየ ነገር ግብአቶች፣ ብዙ ግብአቶች እኮ እኛ ሀገር እንደውም የሉም አይደል? ማናቃቸውን ግብአቶች recipe ላይ ምናምን ስናይ ግራ ነው የምንገባው። እዛ ላይ ገብተን ይሄ ማለት ምን ማለት ነው? እነሱን ሁላ ማየት የምንችልበት ቀላል ነገር አለ። አንቺ ጋር ያለው passion ከዛ ድረስ አምጥቶ እዚህ ጋር እንደው ለህይወቴ የሚጠቅመኝን ገንቢ ምክር እንኳን ይዤ ብሄድ ደስተኛ ነኝ ብለሽ መምጣትሽ ራሱ ጥሩ ነው። ለመማር ያለሽን ፍቅር ነው የሚያሳየው። ብዙ ኪሎ ሜትር አቋርጠሽ ውጤቱ ምንም ይሁን ምን።
አንድ point አለኝ ግን መቅመስ አለባችሁ። ካለመጋበዙ ውጭ በስሏል፣ ሎሚ ያለው seriously አዎ፣ taste አለው።
አይ መብሰልማ በስሏል፣ ነክቼዋለሁ። ግን አጥበሽዋል?
አዎ
ለሰው አጽድተሽዋል?
በዛ ላይ ደግሞ አልቀምስም ማለት ለምንድን ነው የምቀምሰው?
አጽድተሽዋል?
ሎሚ ነው እንጂ አላጽም።
አላጸዳሽም አይደል?
እውነቴን ነው የምልሽ፣ ለምንድን ነው የምቀምሰው? ማለት እኮ እኔ ዩኒቨርሲቲ ያለች እኮ ነጭ አይጥ መሞከሪያ ነጭ አይጥ አይደለሁኝም። ምግብ ስለበሰለ ብቻ ምግብ ነው እንዴ?
No
Cooking እኮ we have to add value አይደለ እንዴ?
ከመብሰሉ ብቻ አይደለም፣ spice balance ኡን lemon አደራረጉን ነው እኮ እያልኩ ያለሁት። Taste አድርገው ይህንን ለመጨረስ እስቲ
ልዩ ወርቅ እኔ አልቀምስም፣ እኔ አልቀምስም።
ሼፍ አትቀምሰው።
እኔ እንኳን መቅመስ ምንም ችግር የለውም ምልሽ እንትን ስለሆነ፣ ግን ከ safety አንጻር እንደዚህ አይነት ነገሮች በጣም sensitive ስለሆኑ በእርግጥ proper ስለሆነ storage የተደረገው ከዛ አንጻር understand አደርጋለሁ።
እሺ thank you። አይ ሎሚ በደንብ አለ
እንደው ለአንቺ ለጥንቃቄ እንዲሆን ነው አጽድተሽዋል ያልኩት እና
እኔ ልክ በጣም appreciate ያደረኩት ያንቺን ምንድን ነው ታውቂያለሽ? በጣም ያስደሰትሽኝ ከአሰላ ድረስ መምጣትሽ። በቃ whatever it is ምንም ይሁን ምንም የሚደረገውን ነገር face አድርገዋለሁ፣ በትክክል challenge ኡን እቋቋመዋለሁ።
ሲ
ስለዚህ ራሴን ደግሞ ባለው የ cooking አውድ ውስጥ የቱ ጋር እንዳለው ራሴን ለማግኘት ሞክራለሁ። በጣም appreciate አደርገዋለሁ እሱን energy ሽን። ይሄ energy ግን passion without knowledge አደገኛ ነው። ስሜት ብቻ ነው የሚሆነው። ገብቶሻል? እሺ። አዎ። ስለዚህ እሱን ነው እንትን ማለት ያለብሽ።
ማለት በቃ ይቅርታ አድርግልኝ፣ እኔ አልቀምስም።
ኧረ ችግር የለውም።
እኛ ቀምሰናል።
እሺ፣ አመሰግናለሁ።
የጋራ ውጤት አይደለም ነጥቡ፣ እኛ ቀምሰናል። ውጤቱን በጋራ ስለመጣሽ እናመሰግናለን።
እሺ።
በርቺ።
እሺ።
ስላገኘሁሽም እኔም በጣም ደስ ብሎኛል።
መልካም እድል።
ሱራፌል እንዴት ነህ? ውድድር እንዴት ነው?
ውድድር በጣም አሪፍ ነው። ያው የጠበኩት ግብአት ያሰብኩበት ሰሞኑን ያለውን view እያየው ነበር። ያንን view ካየው አንጻር ትንሽ ምስሩ ትንሽ እንደ ማስደንገጥ አድርጋኛለች። ሌላው እንኳን ብዙም የሚከብድ ነገር የለውም።
እችን ኮካ በቃ ዛሬ በቃ አለያት ብላል ይዛልቴ ነው መሰለኝ ወደ ቤት ጨረስከው እኮ በነገራችን ላይ ጨርሰዋል።
የዛሬ ዓመት ለንቃት ለንቃት።
አይ ጥሩ የምትፈልገው ሰርተሃል።
አዎ፣ ምስሩን ብቻ ትንሽ ያሰብኩት ትንሽ እንትን ስላለ እንጂ ሌላውን ሰርቻለሁ ብዬ አስባለሁ።
ምንም በለው።
Grill chicken ነው የሰራሁት። Grill fish, sorry፣ Nile perch ስለሆነ የተሰጠኝ marinate አደረኩት። ከዛ ምስሩን boil አድርጌ ለ salad ነው የተጠቀምኩት። Honey ውን ደግሞ sweet sour አድርጌ ነው፣ ግን ትንሽ chili flakes አድርጌበታለሁ spicy ነገር እንዲኖር።
ምንድን ነው የሰራበት?
እንደ Sweet sour sauce
ሶስ።
Yes.
grill ስለሆነ dry እንዳይሆን ብዬ ነው።
ማሩን የሰጠንበት ምክንያት እሱ ነው። ቅድም እያወራን ነበር አይደል? ማሩን ስንሰጥ sweet and
Sweet።
sour sauce መስራት ትችላሉ ብለን ነበረ። አንደኛው እሱን achieve አድርጋልና menu planning በጣም ጥሩ ነው ለማለት ነው። እንግዲህ ከ cooking ውጭ ምን ያዝናናል?
አመሰግናለሁ። ስፖርት ያዝናናኛል ከምንም በላይ እና ሙዚቃ ማዳመጥ።
መዝፈን ትሞክራለህ?
የለው።
አታንጎራጉርም?
ማዳመጥ ላይ ስፖርት ላይ ነኝ።
Salad
ስፖርት ጂም ገብተህ ማለት ነው።
አዎ፣ ጂም እሰራለሁ።
የዚህ ሬስቶራንት አሸናፊ ብትሆን ትርፋማ እና ውጤታማ ሆናለሁ ብለህ ታስባለህ?
አዎ፣ አስባለሁ።
በምን እና እንዴት? ምክንያቱም ሙያ ሌላ ነው፣ ቢዝነስ ደግሞ run ማድረግ ሌላ ነው።
ልክ ነህ። ሙያ እንትን ላይ ሙያው ሌላ ነው፣ ቢዝነስ ላይ ሌላ ነው። ቢዝነሱ መጀመሪያ ያን ሬስቶራንት በማሸንፍበት time ላይ መጀመሪያ የሚመጡልኝ እንትኖች አሉ። አንድ area፣ ሁለት ካለኝ ያለኝን staff እንዴት ማደራጀት አለብኝ፣ ሶስት ደግሞ ግብአቶችን ተጠቅሜ አዳዲስ creativity ነገሮችን እንዴት አመጣለሁ። ሰው adapt ያደረገውን ሳይሆን አዲስ ነገሮችን ለመፍጠር ሞክራለሁ። በዛ ሁኔታ ውስጥ ጥሩ satisfy ነው ለመሆን እሞክራለሁ። በዛው ደግሞ ሬስቶራንቱን አሸነፍኩ ብዬ ካሰብኩ ሌላ idea ዎች አሉኝ። Supplier የሚያደርጋቸው እንደ ሱፐር ማርኬት ወይም ደግሞ አትክልት ነገሮችን በጎን ለጎን የመክፈት እቅድ አለኝ። የመጀመሪያ እቅዴ ሬስቶራንቱን ባሸንፍም ባላሸንፍም እንደምከፍት እርግጠኛ ነኝ በራሴ።
አዎ፣ ግን አሁንም እንትን ስታደርግ አጣፍቶ ከመስራት ጋር ነው። ምናልባት የ kitchen አደረጃጀት staff manage ማድረግ ላይ አሁንም በስር ምናልባት manage
አዎ።
ጨምሮ
የምታደርጋቸው team ኦች ሊኖሩ ይችላሉ። ግን እሱ በ kitchen department ብቻ ነው። ቢዝነስ የብዙ ነገር ድምር ውጤት ነው አይደለ?
Really?
አዎ።
Management አለ አይደለ? የተለያየ marketing አለ፣ ብዙ ነገር አለ።
አዎ፣ management አለ፣ ብዙ ነገሮችን እንትን እላለን። ያንን ደግሞ ይበልጥ አሁን ላይ ደግሞ trade ለማድረግ ሞክራለሁ። ቢዝነስ ላይ ስገባ አሁንም የግል ቢዝነሶችን እሰራለሁ። በትርፍ time ኤ online ቢዝነሶችን እና ንግድ ላይ እሰራለሁ። አንዳንድ ነገሮችን sales አደርጋለሁ። የምሰራው night ነው። ቀን ቀን ባለኝ time ላይ ሆነ site ከተኛው ከዛ ውጭ ያለውን run ለማድረግ ሞክራለሁ በተቻለኝ እና ደግሞ የተለያዩ idea ዎችን እጠይቃለሁ።
አዘንክልኝ።
ቢዝነስን ከሚያውቁ ሰዎች ከኔ የተሻሉ ሰዎችን እፈልጋለሁ።
ቀጥራለሁ ብትል ደግሞ መልሱ እሱ ነበር የሚሆነው ብዬ አስባለሁ። ሁሉንም አንተ አትሰራውም ነው።
አዎ።
Management የራሱን እስከ የቻለ ሌላ profession ነው፣ ሌላ ሰው ያስፈልጋል። እና assign በማድረግ በሚለው ቢሆን more ጥሩ ነው። መልስም ጥያቄውንም እየሰጠን አይሆንም መቼም። እንግዲህ ጠንካራና ደካማ ጎን ብዙ ሰው አለውና ምንድን ነው የኔ ጠንካራ ደካማ ጎን ብለህ የምታስበው?
ጠንካራ ጎኔ ብዬ ባስበው በስራ ላይ ታታሪ ነኝ ብዬ አስባለሁ። ምንም አይነት ስራ ቢመጣ ያንን ነገር ተወጥቼ የማለፍ እንትኑ አለኝ፣ ፍላጎቱም ሆነ ተነሳሽነቱ እዛ ጋር ያለውን ከስራ ቦታ ያሉ ልጆች ጋር አደራጅቼ ያንን ነገር ለመወጣት ሞክራለሁ። ደካማ ጎኔ አብዛኛው ጊዜ አንዳንዴ አልቀርፍ ያልኳት ትንሽ ሰዓት late አደርጋለሁ። ያቺ ነገር እየቀረፍኩ እየመጣሁ ነው አሁን ላይ።
ስትሰራም አይደለም አይደል? ምግቡንም ስትሰራ አይደለም የሰዓት ጉዳይ።
No፣ አይ መግባት ላይ ስራ ላይ active።
እኔ እኮ ላይደርስ ይችላል ብዬ ቅድም ጨንቆኝ ነበርና
አይ መጀመሪያ ረጋ ያልኩት ያለውን ነገሮች እስከማስብ ወደ መጀመሪያ ማሰብ አለብኝ ብዬ ስላሰብኩ ያን ነገር ረጋ ያልኩት 11 ደቂቃ ሲቀር ነው ነገሮችን active ለማድረግ የሞከርኩት እንጂ ስራ ላይ ያን የምናውቀው እንትኖች ስለሆነ አብዛኛው ሰዓት ላይ adapt አድርገናቸዋል። አዳዲስ creativity ዎች ከፈጥረን እንደ ፓኬጅ እንደ night candle light ምናምን ካልሰራን በስተቀር፣ እነዛ ነገሮች ካልሆነ በስተቀር ያን adapt ስላደረግን በጣም በ fast ሁኔታ ነው እንትን የምንለው።
ምኖቹን adapt ያደረጋችሁት?
እዛ ምንሰራው ነው።
የእናንተን ቤት recipe።
አዎ ቤታችን።
ምክንያቱም አሁን የምንሰጠው creativity ነው።
አዎ
ምስር ያለው ግብአት ላይሆን ይችላል የምትሰሩት ብዬ አስባለሁ።
ትክክል።
እንዲህ እንዲህ አይነት ቦታዎች ደግሞ ያው እኛም እንማራለና ከእናንተም እንማራለን። በነገራችን ላይ እኔ እዚህ ቁጭ ብዬ ብዙ የወሰድኳቸው recipe ዎች አሉ። እንዴት አድርጌ አሳድጌ እንዴት አድርጌ የራሴን ነገር ጨምሬበት ለ market ኡ አወጣዋለሁ ብዬ እዚህ ጋር ያለ ነው አስተያየት ለመስጠት ብቻ አይደለም፣ ከተለያየ ነገር ስለምንማር እና እንግዲህ ያው ብዙ ነው እንትን ያልኩት። በዚህ አጋጣሚ ግን የሰራው fish በጣም ቆንጆ ነው። በጣም ቆንጆ ነው።
አመሰግናለሁ። አመሰግናለሁ።
ጥሩ ነው። ወድጄዋለሁ። አዎ ጨረስኩ እንዴ?
Chef, thank you።
ከሷ መውሰድ ይችላል።
አንድ ጥያቄ ያለኝ
እሺ።
ታምራለህ ብዬ ደግሞ
of course cute guy።
እሺ
ጥያቄ ምንድን ነው? ከ fish ጋር sweet and sour sauce ማድረግ በጣም perfect። Sour ያረከው በምንድን ነው?
Sour ያደረኩት vinegar ተጠቅሜያለሁ፣ honey ውን፣ ከዛ ደግሞ parsley ተጠቅሜያለሁ፣ chop ያደረኩት parsley ያለው እና ደግሞ fish ስለሆነ የአሳውን taste ላለማምጣት chili flakes ተጠቅሜያለሁ፣ ትንሽ spicy እንዲሆን።
በጣም ቆንጆ ሎሚ ያለው።
Vinegar ስላለው ሎሚውን ብዙም እንትን አላልኩም።
Okay።
ያው አሲድ አይደለ ሁለቱ።
ትንሽ እንትን ነው ግን በጣም በጣም ተመችቶኛል። ከቃሪያ አከታተፍህ ውጪ ይሄን ቃሪያ አከታተፍ ግን ምንድን ነው?
አይ ሰዓቷን አይቼ ነው።
Look መሀሉ አልወጣም። ከዛ ደግሞ እንደዚህ ይረብሻል።
አይ አውጣው ነበር ግን ትክክል salad ላይ ያው
ታውቃለህ አይደል? አሁን ከዚህ የተሟላ plate ላይ አዎ እሱን ማግኘት እሺ፣ ደስ ብሎኛል።
አስተካክላለሁ በደንብ።
ሌላው
Thank you።
እኔ እንዳየኸው እንትንም አሳህን በደንብ ጥርግ አድርጌ ነው የበላሁት። አሳህ ከ cooking ኡ ጀምሮ texture ኡ፣ sauce ኡ፣ sweet and sour ደግሞ ትንሽ chili flakes ስላደረክበት የሆነ የሚያቃጥል ነገር ሰጥቶታል ያለው፣ honey ውን properly ትጠቀመዋል ያለው፣ ሁሉ ነገሩ አበሳሰሉ perfect። ሌላኛው ምስር በጣም የሚገርም ነገር አሁን ሊያስደነግጥ አይገባም። በተለይ እንዳንተ በአንተ level ላይ lentil salad እኮ በጣም እኮ famous salad ነው lentil salad። Only thing ግን ሶስታችሁም ላይ ያየሁት ነገር lentil normally irritate የማድረግ ባህሪ አለው አይደለ? ሆድ የመንፋት፣ ጋዝ የማድረግ።
ትክክል።
እሱ ከምንድን ነው የመጣው? ፋይበር አለው፣ texture fiber አለው። ያ fiber intestine ኣችን ላይ ሲገባ የሚፈጥረው release የሚያደርገው እንትን አለ። ምንድን ነው ታዲያ የሚደረገው?
ያን ነገር ማጠብና
ማጠብ properly በደንብ ይሄ ነጩ አለ አይደለ? እስኪወጣ ድረስ ካጠብከውና ካገነፈልከው በቃ አሪፍ ነው የሚሆነው። ከዛ በኋላ ግን እኔም አከታተፍ ላይ አይደል like presentation ም ይቀረዋል። አሁን ለምሳሌ ይህንን ወይ በ bowl ውስጥ አድርገህ salad ህ ላይ ቁጭ አድርገህ ከላይ አሳዋን ብታደርጋት ከዛ በኋላ dressing ን ብታደርግበት ምናምን that is a sign of a professional chef። ገብቶሃል አይደለ?
አዎ
አንተ ሳይንሱን ከማያውቁት ሰዎች የምትለየው አንተ add የምታደርጋቸው እሴቶች ስላሉ ነው። በምግቡ ላይ ከመበላት አንጻር፣ ከውበት አንጻር፣ ከጣዕም አንጻር አንተ ሼፍ ስትባል በተለይ ደግሞ አንተ የ branch head chef ነህ።
ትክክል።
ስለዚህ you are leader። እንደ leader ነት lead የሚያደርግ ዲሽ ከአንተ መውጣት ይጠበቃል። በጣም ደረጃ even dressing አሪፍ ነው። Dressing ራሱ በደንብ ስታዋህደ ይቻለው ምናምን dressing ኡ ራሱ ጥሩ ነው። ግን salad ህን እንዳለችው የቃሪያ አከታተፉ የእንትኑ ቢስተካከል ከእንትን ጋር የሚሄድና presentation ን ትንሽ ነው ብታደርግ።
አይ time ኡ ላይ ስለረበሸኝ ነው። መጀመሪያ እንደነገርኳችሁ 4ቷ ደቂቃ በማይሆን ነገር ነው ያጠፋሁትና አይ አይምሮ ላይ ትንሽ ማሰብ ስለፈለግኩ ነው ያን ነገር ግን ሰዓቱን ወደ ዞር ብዬ በማይበት ሰዓት ላይ
enjoyment enjoy
ሱራፌል, this is competition።
ትክክል።
ገብቶሃል አይደለ?
አዎ
ይህንን ሁሉ ነገር ነው እንግዲህ by the way እኛ እኮ ስናይ ከምግብ ባሻገር እኮ እነዚህ ሰዎች ነገ ሬስቶራንት ሲሰጣቸው struggle ሲመጣባቸው ምን ያህል ነው ያን ነገር የሆነ ትንትን አውጣውት ምናምን final ድረስ የሚደርሱት የሚል ነው እንጂ ባለፈው ሄኖክ እንዳለው ሬስቶራንት ተከፍቶብን በሚቀጥለው ቀን እቃውን ምን አለሽ ተራ ልናየው አንፈልግም።
ትክክል።
መልካም እድል።
አመሰግናለሁ።
እኔ በጣም ስለተደሰትኩኝ ይህን ኮካ ራሱ ጨምሬ ሁለቱን የሚዛብቴ ደስ ይለኝ ነበር።
Thank you ለኮኮ።
መዓዛ ወደሿል? ቆንጆ ነው።
አዎ።
ቀደም ስታወሩ ስለሰማሁ ነው። የጎደለው ነገር አለ አይደል?
አዎ አለው።
ምንድን ነው?
ሶስ ይቀረኛል።
ምን ሶስ ነው?
Fish sauce ሰርቻለሁ።
Okay። ስለዚህ ከሶሱ ጋር አንድ ላይ እንየው አይደለ?
እንዴት ነው?
እንዴት?
አንደኛ ደጋግሜ ነው እያስታወስኳት የነበረው። ሁለተኛ እንግዲህ ባለቀ ሰዓት ራሱ table እያጸዳች ነበር። 1 ደቂቃ ቀርቷት ምናምን አለቀ አለቀ ነው። 00 ሲል አቆማለች። ይሄን ነው መቅመስ ያለብን ላይ ነኝ።
በእርግጥ ልክ ነህ። ማለት time management is very important። አንድ ሰከንድ ሰውን ይገላል፣ ሰውን ያድናል አይደል? ሕክምና ውስጥ ስትመጪ አንድ ሰከንድ ሰውን ያድናል፣ ሰውን ያገላል። አንድ ሰከንድ ተበሳጭቶ የሚሄድ customer አለ። ጥሩ እንትን የሚፈጥረው ነገር አለ። ግን እንደ ውስጥ አስተያየት እናድርግላትና ምናልባት አይታወቅም የሰራችው ነገር outstanding ሊሆን ከቻለ አንዳንድ ጊዜ
አሁን ያልከው ሰውዬ ወጥቶ በር ላይ ደርሶ ተለምኖ መጥቶ በቃ የሚገርም ሶስ ከሰጠችው አስበው፣ እንደዛ እናስበውና እስቲ የሚገርም ሶስ
አዎ በዛ።
እንግዲህ ተለምኜ የመጣሁት እንግዳ እኔ ልሁንና ቀምሼ ደግሞ ላይ እሺ፣ አምጪ ሶሱን።
ቢመጣ Please እንደዚህ ነው ትታው የነበረው።
እሺ፣ አዎ፣ professional እንትን ነው።
መቼም ታኮሪናለሻል። አንዱ ግብአት ራሱ ቀርቶ ነበር ሶሱ ባይመጣ ፈገግ አልክ።
እንትኑ እንደዚህ ያምራል። አሁን የሁለቱ ባይኖር ወይ እንደዚህ የሆነ ነገር አድርገው fine dining touch አይደል?
በቃ ለዚህ እኮ ነው የሆነ ነገር sense አድርጌያለሁ።
በጎን ለጎን እንዲሆንላት።
እሺ መዓዛ፣ መዓዛ ማናት?
ሼፍ መዓዛ ፍቃዱ እባላለሁ እና በጣም busy ነኝ። የሰዓት ጉዳይ ነው እንጂ የተሻለ ነገር እንደምሰራ አይ ነው በደንብ እሰራለሁ፣ ብቃቱ አለኝ። ግን ሰዓቷ ትንሽ፣ ሁለተኛ ደግሞ በእኛ ሕግ መሰረት kitchen ውስጥ ስንሰራ
መዓዛ፣ መዓዛ ማናት ነው ያልኩት።
መዓዛ።
ምንድን ነው የምትማሪው?
Operation፣ kitchen operation።
ስንት ጊዜ ሰራሽ?
5 ዓመት።
በምን በምን position ሰራሽ? አሁን ምን position ላይ ነሽ ያለሽ?
Commis two ነኝ። እዚህኛው ግን chef de partie።
Commis two ና chef de partie።
Chef de partie።
አየሽ፣ ይሄ ነው ትልቁ ነገር። ቅድምም ስናገር ሰምተሽኝ ከሆነ በቃ ይሄ አሁን position ሽ በትክክል ታውቂዋለሽ ማለት ነው። ስለዚህ appreciate ይደረጋል። ይህንን ማወቅሽ በራሱ appreciate ይደረጋል። ሰው ያለሽ እንትን የሚነግረኝ ነገር አለ። ምንድን ነው hobby ሽ? ምንድን ነው? በትርፍ ሰዓትሽ ምን ታደርጊያለሽ?
Walk አደርጋለሁ።
እንደ ማለት?
በትርፍ ሰዓቴ walk አደርጋለሁ፣ እወጣለሁ። አንዳንድ ምግቦች Food Network በጣም ተከታታይ ነኝና እሱን በደንብ ነው የማየው።
በትርፍ ጊዜሽ ምን ታያለሽ?
ትርፍ ጊዜ እሱ ላይ ነው ብዙ ጊዜ የማተኩረው።
በጣም ከባድ የምትዩ ጊዜ ምን ነበረ? በ kitchen ውስጥ በሰራሽባቸው ጊዜዎች ውስጥ በጣም አስቸጋሪ፣ የሚያስደነግጥ ከባድ ጊዜ አሳለፍኩ የምትይው?
እሳት ተነስቶ ነበር አንድ ጊዜና እሳት ሌሊት ላይ ነው አዳር ገብቼ፣ እሱ ከባድ ነበር ለእኔ።
Okay።
ግን ያው በተቻለኝ አቅም ብዙ ነገር አድርጌያለሁ። አንደኛ እንግዳ ከ room እንዳይወጣ ደውል እንዳይሰማ ቶሎ ላስደውል ችያለሁ፣ reception ላይ 0 ላይ ደውዬ። ሁለተኛ ደግሞ black ላይ እንትን አለ ማጥፊያው፣ እሳት ማጥፊያው አለ። እሱን በማድረግና H2 ን በመንፋት እሳቱን አጥፍተናል ማለት ነው።
ስለዚህ ስለ safety እና ከዛ ደግሞ precautions method ኦችን በደንብ ይገባሻል ማለት ነው። Okay። አብዛኛው ጊዜ kitchen ውስጥ የሚከሰቱ ችግሮች የምታያቸው ምንድን ናቸው ከ safety አንጻር?
ብዙ ጊዜ ጽዳት ላይ ብዙ ጊዜ የችኮላ ስለምንሰራ ወይ à la carte ይበዛል ወይ ብፌዎች ምናምን ካሉ እሱ ላይ ትንሽ
ጽዳት ማለት የአካባቢ ነው የምግብ?
የሰዓት የአካባቢ ጽዳት ምናምን።
የ kitchen ኑ ማለት ነው። ሶሱን እንኳን አመጣሽው ታሪኩ ተቀይሯል።
አመሰግናለሁ።
የሙሉ ዲሹ ማለት ነው። ቆንጆ ነው። Balance ለማድረግ ማሩ የት ነው የገባው?
Fish sauce ኡ ላይ vinegar ምናምን አድርጌ
Fish sauce ኡ ላይ ደጋግሜ የጎረስኩት እሱን taste አጥቼው ነው። ትንሽ አነስ ብሎታል።
ማሩን እዛ ላይ ነው ያደረኩት።
አዎ ቆንጆ ነው። እንደ እንትን እኔ በግሌ deep fry ብዙ ወዳጅ አይደለሁም፣ ግን አንዳንዴ አዎ cheat ለማድረግ ምናምን ሳስብ እንደሱ አይነት ነገሮች ላይ ነው የምበላው ይሄንን።
Grill ቢሆን አሪፍ ነበረ።
ግን እንደ አጠቃላይ taste ኡ ደስ ይላል። Color ኡ ይሄ olive መኖሩ፣ green ነገር አለው፣ የተሟላ ዲሽና ሶሱ በመምጣቱ እኔ በጣም ደስተኛ ነኝ። ታሪኩን ቀይሮታል የሳህኑ።
ግን ምንድነው መዓዛ መሰለሽ፣ ሰዎች በህይወታቸው ውስጥ በጣም ውጤታማ የሆኑ ሰዎች ምን አይነት ሰዎች እንደሆነ ታውቂያለሽ? Time ኣቸውን properly manage የሚያደርጉ ሰዎች ናቸው። How much you are ለምሳሌ አሁን ሰራሽ አይደል? እንደዚህ አይነት ዲሽ ሰራሽ፣ ምናልባት ሄኖክም ተስማምቶ እኛም እስቲ at least አያያዘሽን ስላየነው አንዳንድ ነገሮች ዞር ዞር ስንል የሰራችው ነገር ትንሽ ወጣ ነገር እንደሰራ ስለተረዳን ነው እንጂ ይህንን በሙሉ ገደል ከተተው ማለት ነበር። Time management is very important፣ በጣም ገብቶሻል። So በተለይ ደግሞ ወደፊት አንቺ አሁን ሬስቶራንቱን አሸንፋለሁ ብለሽ ታስቢያለሽ?
አዎ።
ታስቢያለሽ? ማሰብሽ ጥሩ ነው፣ ግን time ሽን properly manage የማታደርጊ ከሆነ ግን
እሱ ማስተካከል
በጣም ከባድ ነው የሚሆነው። አሁን ለምሳሌ ሬስቶራንቱን አሸነፍስ ብንል ምን አይነት ስትራቴጂ ትጠቀሚያለሽ successful እንዲሆን?
Time ላይ ብዙ አሁን ለእኔም እንደዚህ እንትን ስለጎዳኝ time ኤ ላይ በጣም እንትን የምልስ ይመስለኛል፣ ማስተካከል ይመስለኛል። እና እንግዳ ተደስቶ እንዲሄድ ከ10 እስከ 15 ደቂቃ ነው አንድ እንግዳ ለጠቀም የሚችለው እና ከዛ በላይ እንዳይቆይበት ከተቻለም ከዛ በፊት።
ስራ ላይ እንዴት ነሽ? Time ላይ ስራ ላይ እንዴት ነሽ? Time
ጎበዝ ነኝ በጣም። እዚህ ካሜራው ምናምን ስላለ ትንሽ እንትን ብዬ ነው እንጂ በጣም ጎበዝ ነኝ። የተመሰከረልኝ ነኝ። እነ ሼፍ ፍስሀ ምናምን እኛ ጋር ነበሩ የሚሰሩት።
okay።
እና ያው
Vision ሽ ምንድን ነው?
ወደፊት እንዳልኩ Food Network ን በጣም እከታተላለሁ እና ወደዛ ከነዛ ሼፎች ጋር ብወዳደር ደስ ይለኛል። በደንብ ነው ማለት እና የእኛን ሀገርም በጣም ወደዋለሁ። ከእንደናንተ አይነት ሼፎች ጋር ብሰራ more more ደስ ይለኛል።
ውድድሩ ሲሆን እዛ መስራቱ ሲሆን እኛ ጋር ከኛ ጋር ትወዳደር።
ስልሽ እዛ level ላይ ብደርስ ደስ ይለኛል። ግን መጀመሪያ ከእናንተ ሳልፍ ነው እዛ ልደርስ የምችል።
ስለዚህ ምርጡ ገበታን ታያለሽ ማለት ነው። ስንት ጊዜ ሆነሽ ካየሽ ስታይ?
አዎ በጣም አሪፍ። ቆየሁ። የዛሬ 2 ዓመትም ተመጥቼ ነበር እዚህ።
ዲሽሽ ላይ ስንመጣ ከአሰራርሽ ጀምሮ ጥሩ ነው። ትንሽ ምንድነው deep fry ስታደርጊ የነከርሽበት ነገር በጣም ዘይቱ በጣም ከመጋሉ የተነሳ ስታደርጊ እንዳለ ትንትኑን አውጥቶብሻል። አንዳንዱ አልፎ አልፎ properly coat አልተደረገም። ከዚህ ውጭ fish Provençal አይነት ነገር ነው ለመስራት የሞከርሽው። So ጥሩ ነው። Plating አቀማመጥሽም ይሄ ጽድት ያላል አይደለ? ወደ fine dining concept ሄደ። Lemon ኗን ብቻ ትንሽ እንዴት ነው ዝም ብለሽ ቁጭ ከምታደርጊ በሆነ ነገር ብታደርጊያት የበለጠ አሪፍ ነገር ይዞልሽ ይወጣል። በጣም ደረጃ ጥሩ ነው ያለው። ከላይ እንትን ሆኖ crispy ሆኖ ውስጡ juicy ነው። So ይሄ በተለይ ደግሞ ከ deep fry የሆኑ item ኦች የሚጠበቅ ነገር ነው። በተረፈ በቃ ጽድት ያለ በቃ ሊበላ የሚችል ጥሩ ነገር ይዘሽ መጥተሻል ያለሽው። Time ሽን ብቻ properly manage ይጠይቃል። ያው ውድድሩ ከብዙዎች ሰዎች ጋር ነው ያለው። እንግዲህ I wish good luck።
በነገራችን ላይ ያው ጨርሼዋለሁ፣ በእርግጥ ቀምሼዋለሁ። ቆንጆ ነው። የመጀመሪያው በጣም የማደንቅልሽ ነገር ምንም ይሁን ምን ውጤቱ፣ ምንም ይሁን ምን ያመጣሽው ገበታ በራስ መተማመን እንትንሽ በጣም ደስ ይላል። እሱ ተቀይሮ አይ እችላለሁ ብለሽ ብቻ ችግር ውስጥ እንዳትገቢ እሱንም balance ማድረግ ያስፈልጋል። አንዳንድ ጊዜ በቃ እችላለሁ ያለ ሰው ይሄ አሁን ብርጭቆ በኮካው በሞላው እና ሌላ ሊጨምርበት ሞክር ይፈሳል እንጂ ምንም እንትን የለውም። ሙሉ ነኝ ብሎ የሚያምን ነገር ለመቀበል ይቸገራል እና እሱ ላይ ጥንቃቄ አድርጊ። ከዛ ውጭ ግን እንደውም ብዙ ጊዜ እንደዚህ public ላይ በድፍረት ሰው አይናገርም። እንዲህ እንዲህ ቢያጋጥመኝስ እንዲህ በሆነስ ምናምን የሚል ነገር አለው እና ያ በጣም ጥሩ ነገር ነው። ቀጥይበት። ከዛ ባሻገር ያመጣሽው ገበታ እስከነ plating ኡ color combination ኡ የሰራሽበት መንገድ olive oil ራሱ ይሄ brown የሆነውን ነገር break የሚያደርግ ትልቅ ነገር ነው። ቴክኒክ ነው። ትንሽ ትመስላለች እና እንግዲህ
Glossy text glossy ነው በቃ።
ይሄ አሁን እንግዲህ ብዙ ውድድር አይተናል አይደል? ልክ እንደዚህ አይነት color ኡን ሊያወጣ የሚችል የሆነች ነገር ጨምሮ ብዙ አያመጣም። አንዳንዴ እናሳያለን አይደል? እንደዚህ ብታደርጉበት ኖሮ plating ኡ more ይጎላል እና እቺ ትንሽ የምትመስል ቴክኒክ ጥሩ ነው። ከዛ ውጭ እንግዲህ ሬስቶራንቱን አሸንፋለሁ ብለሻል። ቸር ይግጠምሽ እያለን እኔ ደግሞ ከዚህ ውድድር ታልፊያለሽ ወይ የሚለው በጋራ የሚወሰን ነው።
ወቅት ወጫለሽ መሰለኝ አይደል?
ስለመጣሽ እናመሰግናለን።
ወቅት ወጫለሽ። ኮካዋን እስቲ ፉት በያትና walk ሽን እንግዲህ
Walk እያደረገች ትሄድ።
እያደረገች።
ስለመጣሽ እናመሰግናለን።
እሺ እኔም አመሰግናለሁ።
ገበታ አጓጊ ምዕራፍ ላይ ደርሷል። በ27 ተወዳዳሪዎች መካከል የሚደረግ ጠንከር ያለ የጥሎ ማለፍ ውድድር ከ27ቱ ዘጠኙ ለግማሽ ፍጻሜ ይደርሳሉ። አንደኛ ሆኖ የሚያሸንፈው ሕይወቱ ይለወጣል፣ የሬስቶራንት ባለቤት ይሆናል።
እዚ ምግቢ ብጣዕሚ ፅቡቅ እዩ።
ተወዳዳሪዎች በምግብ ዝግጅት የ5 ዓመት የሥራ ልምድ ሊኖራችሁ ይገባል። ምዝገባው ሊጠናቀቅ ጥቂት ቀናት ስለሚቀሩት መስፈርቱን የምታሟሉ እንድትመዘገቡ በድጋሚ ተጋብዛችኋል። 7696 ላይ M ብለው ይመዝገቡ። ምርጡ ገበታ በኢቢኤስ።